ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳሁ፣ አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ልብ ያላልናቸውና ልብ ያልናቸው ልንገነዘባቸው ልንረዳቸው የሚገባን ውዱእ የሚያፈርሱና ገላን መታጠብ ግድ የሚያደርጉ ነገሮችን አብረን እንመለከታለን። Share አድርጉ። በቀጥታ ወደ ደርሳችን እንድንሄድ አላህ ስብሓነሁ ወተዓላ ሁላችሁንም የሚጠብቃችሁ ከኪታባችን ኢስላም ይኸውላችሁ። በቀጥታ ወደ ደርሳችን እንድንገባ share እናደርጋለን ማለት ነው ኢንሻ አላሁ ተዓላ። አሁን እንግዲህ አላህ ስብሓነሁ ወተዓላ ይርዳን፣ አላህ ይወፍቀን። አላህ ስብሓነሁ ወተዓላ የዱንያና የአኺራ ተጠቃሚዎች ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ እንግዲህ እየተዘጋጀን ነው ብለናል። ማሻአላህ ልጆቼ፣ ተማሪዎቼ፣ ጎበዞቼ በቀጥታ ወደ ደርሴ እንድገባ እርዱኝ። ምክንያቱም ቶሎ ብለን share ካደረግን በቀጥታ ወደ ደርሳችን ገብተን አብዛኛውን ጊዜ share አድርጎ ምናምን እያልን አናባክንም። በደርሳችን ላይ ኢንሻአላህ ትኩረት እንድናደርግ ይጠቅመናል ማለት ነው። ባረከላሁ ፊኩም። ማሻአላህ፣ ማሻአላህ፣ ማሻአላህ። Share እየተደረገ ነው። ገና ነው ግን በስርዓቱ share አልተደረገም። ቶሎ በሉ። ማሻአላህ ጎበዝ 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 የሆኑ ልጆች አሉን። አልሐምዱሊላህ። ቶሎ ብለው share የሚያደርጉ፣ ቶሎ ብለው ኸይር ላይ የሚሽቀዳደሙ፣ ኸይር ላይ መሽቀዳደምን የመሰለ ምን አለ? አላህ ወሳቢቁ ይላል፣ ወሳሪዑ ይላል። ስለዚህ ታዲያ ምን ጠብቃለሁ? መሽቀዳደም አለብኝ፣ መፍጠን አለብኝ ወደ ኸይር። አላህ ስብሓነሁ ወተዓላ እችን እያንዳንዷን እስትንፋሳችንን ይቆጥርብናል። አላህ ስብሓነሁ ወተዓላ እያንዳንዷን እስትንፋሳችንን አጅር እንድናገኝ ይጠይቀናል። ወሳቢቁ ይለናል፣ ተሽቀዳደሙ ይለናል አላህ ጀለ ጀላሉ። ስለዚህ በተቻለን መጠን ጊዜ ሳናባክን አላህ እንዲረዳን ቶሎ ብለን ወደ ደርሳችን እንድንገባ እኔም ይኸው በተለያዩ በዚህ አጋጣሚ የቴሌግራም group ተከፍቷል። Admin ኣቶች add ያደርጓቸዋል። ኢስላም ነው ህይወቴ፣ ሶፊ ሰኢድ፣ ዙለይኻ፣ እንደገና ዚነት ሙሐመድ እና ሌሎችም እህቶቻችሁ ሴቶችን ለብቻ፣ ወንዶች ደግሞ በእኔ በኩል ኢንሻአላህ ተዓላ ወደ group ኡ ወደ ቴሌግራም group ኦች ትገቡና የእያንዳንዱን ቀን ደርስ በኦዲዮ እንድታገኙት ኢንሻአላህ እየጣርን ነው። አላህ ይርዳን፣ አላህ ይርዳችሁ ብላችሁም ደግሞ ዱዓም አድርጉልን። አሁን የሰው ልጅ ይተጋል፣ ይጥራል። ተውፊቅ ደግሞ ከረበል ዓለሚን ነው። እናም እንግዲህ አላህ ይወፍቀንና እስቲ ለመጀመሪያ ጊዜ የዛሬው ደርሳችንን share አድርገናል። ወንድሞቻችን እህቶቻችን ያገኙታል። በቴሌግራም ላይ share ተደረገ። እንዲሁም ደግሞ በተለያዩ የ mass media ዎች ላይ ኢንሻአላህ እናገኘዋለን። በዩቲዩብ እንዲሁም ደግሞ በፌስቡክ በተለያዩ page ኦች እና በተለያዩ group ኦች ላይ እንድናገኘው ሰበብ ይሁን። እንበርታ። አላህ ይወፍቀን፣ አላህ ይባርከን። አላህ ስብሓነሁ ወተዓላ ከምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እኔ እንግዲህ በተቻለኝ መጠን share ለማድረግ እየሞከርኩ ነው። አግዙኝ፣ አግዙኝ ቶሎ ብላችሁ። ምክንያቱም ጊዜያችን ለምን አንድ ደቂቃ አትሆንም? ለምን አንድ ደቂቃ አትሆንም? በቃል አላህ በቃል ረሱሉላህ ላይ ብናሳልፍ ይሻለናል። Share አድርጉ ብለን እያወራን እየጠየቅን ከምናሳልፍ። እናም ኢንሻአላህ አላህ ይባርካችሁ፣ አላህ ይወፍቃችሁ። ኪታቦቻችሁን ዛሬ፣ ትናንት፣ ከትናንት ወዲያ ማሻአላህ ብዙ ወንድሞቻችን በጅዳ፣ በጣኢፍ፣ እንደገና በመካና በመዲና እንዲሁም በሪያድ እየወሰዱ ነው። ያልወሰዳችሁ ቶሎ ብላችሁ ኪታባችሁን ውሰዱ። ኢስላም ይኸውላችሁ የሚለው አዲሱ ኪታባችን አልሐምዱሊላህ በሪያድ ከተማ፣ በጅዳ፣ በመካ፣ በጣኢፍ፣ በመዲና፣ በደማም፣ በባህረይን፣ በኩዌትና እንዲሁም ደግሞ በቤይሩት ይገኝላችኋል። ዱባዮች ትንሽ ብቻ ሰብር ያስፈልገናል። ከዚህ በፊት ያደረግነው ጥረት አልተሳካም። አሁን ደግሞ ሌላ ጥረት እያደረግን ነው። አላህ ይርዳን፣ ያ ረቢ እርዳን፣ ያ ረቢ እርዳን። ተሳክቶልን ወንድሞቻችን እህቶቻችን ዘንድ ዱባይ እንዲደርስልን እንመኛለን። አላህ ያሳካው። የሚያሳካው አላህ ነው።
የሚያሳካው አላህ ነው። የሰው ልጅ ይጥራል፣ የሚያሳካው ደግሞ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። ስለዚህ በርቱ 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 እንባባል። እኔ በርቱ እያልኳቸው ነው። እናንተ ደግሞ ብርታታችሁን የምታሳዩን በምንድን ነው? በመከታተል፣ share በማድረግ፣ ኪታቡን ባለበት ቦታ ጠይቃችሁ በመውሰድ። አልሐምዱሊላህ አድሚናቶች ሁሌ ቁጥር ይጽፋሉ፣ እንደዚህ ነው እያሉ ይጽፋሉ። ልብ በሉ፣ እያንዳንዷን comment አንብቡና ከዚያ በኋላ ኪታቦቻችን እንዲደርሷችሁ የምትችሉትን ታደርጋላችሁ ማለት ነው። አላህ ይርዳን፣ ያ ረቢ እርዳን፣ ያ ረቢ እርዳን። እናም እንዳልኳችሁ እኔ እንግዲህ በተቻለኝ መጠን በተለያዩ page ኦች ላይ share ለማድረግ ሞክሬያለሁ። ለወንድሞች እህቶቻችን፣ አንዳንዶች ወንድሞ እህቶቻችን አደራ እባክህን አትርሳን ስለሚሉ የግዴታችን አደራ ለመወጣት እየሞከርኩ ነው። እናንተም በበኩላችሁ ያለባችሁን አደራ እየተወጣችሁ ነው ይመስለኛል። ማሻአላህ፣ አላህ ይባርካችሁ፣ አላህ ይወፍቃችሁ። ጀዛኩሙላሁ ኸይረን እላለሁ። በቀጥታ ወደ ዛሬው ደርስ እንገባለን። ኢስላም ይኸውላችሁ ከሚለው ኪታብ ገጽ 161 ላይ ደርሰናል። እሺ፣ ገጽ 161። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውዱእን የሚያፈርሱ ወይ ደግሞ የሚያበላሹ ነገሮች፣ ነዋቂዱል ውዱእ፣ ነዋቂዱል ውዱእ ይላል። አንደኛ እንግዲህ እነዚህ ውዱእን የሚያፈርሱ ነገሮች አብዛኞቻቸውን እናውቃቸዋለን። አብዛኞቻቸውን እናውቃቸዋለን። ነገር ግን አንዳንዶቹን የማናውቃቸው አሉ። ብዙ ጊዜ ስህተት የሚፈጸምበት ስላለ ልብ እንበል፣ ክለሳ ይሆነናል። የምናውቀው ነገር ከሆነ፣ የማናውቀው ከሆነ እውቀት እናገኝበታለን፣ አጅር እናገኝበታለን። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ምን ብለዋል? ሰለላሁ ዐለይሂ ወሰለም፣ ያ አላህ፣ ያ አላህ፣ ምን ብለዋል? ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده። አላህ ዘንድ ሌላው ይቅርና፣ ሌላው ይቅርና አላህ ዘንድ መዘከርን፣ አላህ ዘንድ መታወስን የመሰለ ምን አለ? ያ አላህ፣ ያ ረቢ ወፍቀን። እሺ፣ ጊዜያችንን በኸይር ማሳለፍ ነው። አላህ ይከትብልን። ያ ረብ፣ ያ ረብ፣ ያ ረብ፣ ያ ረብ፣ ያ አላህ። እሺ፣ እንግዲህ ውዱን የሚያፈርሱ ወይ ደግሞ የሚያበላሹ ነገሮች፣ ነዋቅዱል ውዱእ ከሚለው አርእስት ጀምረናል ደርሳችን። በቀጥታ ወደ ደርሴ እገባለሁ። አንደኛ በብልት ይሁን በፍንጢጣ የሚወጣ ማንኛውም ፈሳሽ እንደ ሽንት፣ አይነ ምድር፣ አይነ ምድር ማለት ሰገራ ማለት ነው። በአይነ ምድር መውጫ በኩል ከሆድ የሚወጣ አየር ወይ ደግሞ ፈስ እና የመሳሰሉት ከሴት ብልት የሚወጣ አየር ውዱ አያፈርስም። አያችሁ፣ አሁን እቺ አዲስ ነገር ነች ለአብዛኞች። እሺ፣ አሁን ልብ ብትሉ በሽንት መውጫና በሰገራ መውጫ በኩል የሚወጣ ማንኛውም ፈሳሽ ውዱእ ያፈርሳል ብለናል ከዚህ በፊት። ነገር ግን አንድ ከውስጡ የምናስቀረው ይኖራል በኋላ ላይ፣ ወይ ደግሞ ሁለት ሁለት ከውስጡ የምናስቀረው ነገር አለ። ስለዚህ ልብ በሉ፣ እነዚህ ነገሮች ውዱእን አያፈርሱምና በተለይ ሴት እህቶቻችን፣ በተለይ ሴት እህቶቻችን እችን ነገር ልብ በሉና እንጠቀምባት። እሺ፣ በብልት ይሁን በፍንጢጣ የሚወጣ ማንኛውም ፈሳሽ፣ ማንኛውም ፈሳሽ ምን ማለት ነው? እንደ ሽንት ወይ አይነ ምድር ሰገራ ማለት ነው። በአይነ ምድር መውጫ በኩል የሚወጣ አየር፣ ፈስ እና የመሳሰሉት። አሁን ሽንት፣ ሰገራ እና ፈስ ውዱ እንደሚያፈርስ ሁሉም ሰው ያውቃል። ሁሉም ሰው ያውቃል። ነገር ግን በሴት ልጅ የብልት የሚወጣ አየር ውዱ ያፈርሳል ወይስ አያፈርስም የሚለው ዑለማዎች አያፈርስም ብለዋል። ከሴት ልጅ ከማህፀኗ፣ ልብ በሉ፣ እዚህ ጋር ነው ጉዳዩ። ከማህፀኗ የሚወጣው አየር ውዱ አያፈርስም ብለዋል። ጀዛሁሙላህ ኸይር ዑለማዎቻችን። እሺ፣ አንድ ይሄ ነው።
ሁለተኛ እንግዲህ በአንድ ቁጥር ስር የተደረደሩ ሌሎች አሉ ማለት ነው። ሁለተኛ ሽንትና ሰገራ ከወትሮው መውጫቸው ውጪ በሌላ በኩል መውጣት። አሁን ለምሳሌ አንዳንድ ሰው በሽተኛ ይሆንና ሽንቱም በሌላ በኩል ያወጡለታል። ይሄ ነገር ውዱእ ያፈርሳል ማለት ነው። ነጃሳ የሆኑ አስጠይ ነገሮች ከአካል መውጣት፣ ለምሳሌ ብዙ ደም፣ ይሄም ውዱእ ያፈርሳል። አሁን ልብ እያላችሁኝ ሂዱ። ሽንትና ሰገራ ከወትሯቸው መውጫ በኩል ሳይሆን በሌላ በኩል እንዲወጡ ቢደረጉ፣ ለምሳሌ አንዳንድ በሽተኞች፣ ለምሳሌ የኩላሊት በሽተኞች፣ እንዲሁም ደግሞ የሌላ ፕሮስታታና የመሳይ ነገሮች በሽታ ያለባቸው፣ አላህ ስብሐነሁ ወተዓላ ዓፊያ ይበለን፣ በሽተኞቻችንን አላህ ይፈውስልንና እነዚህ አይነት ሰዎች ምን አለባቸው? በዛ በሌላ በኩል የሚወጣው በከረጢት ይሁን በቱቦ ይሁን በተለያየ ሁኔታዎች እንዲወጣላቸው ይደረጋል ሽንትና ሰገራ። እነዛ በዛ አይነት ሁኔታ ሽንትና ሰገራ ሲወጣ ውዱእ ያፈርሳል። በሽንት መውጫ አልወጣም ብለን አንተውም። ስለዚህ በዚህ በሌላ በኩል የሚወጣ ሽንትና ሰገራ፣ በሌላ በኩል የሚወጣ ሽንትና ሰገራ ውዱእ ያፈርሳል። ውዱእ ያፈርሳል። እንዲሁም ብዙ ደም ብዙ ከሆነ፣ ለምሳሌ ከአካል የሚወጣ በቆስሎ፣ አንድ ሰው ቆስሎ ወይ ደግሞ ነስሮት ብዙ ደም ቢወጣው ውዱእ ያፈርሳል። ብዙ ነስር ትንሽ ከሆነ አያፈርስም። እንደዛውም ቁስል ትንሽ ከሆነ አያፈርስም። ብዙ ከሆነ፣ ደሙ ብዙ ከሆነ ውዱእ ያፈርሳል። ያን ደም ታጥበን፣ ምክንያቱም ደሙ ስለሚነጅስ ደሙን ታጥበን ከዛ በኋላ ውዱአችንን መድገም ግዴታ ይሆንብናል ማለት ነው። እሺ፣ ሁለተኛ ይሄ ነው። አንደኛ በሽንት መውጫ በኩል ሽንትና ሰገራ ፈስ፣ እነዚህ ውዱእ ያፈርሳሉ። እንዲሁም ደግሞ በአይነ ምድር መውጫ በኩል ከሆድ የሚወጣ አየር ፈስና የመሳሰሉት ውዱእ ያፈርሳሉ። ነገር ግን ከሴት ልጅ ማህፀን የሚወጣው አየር፣ ከሴት ልጅ ማህፀን የሚወጣ አየር ውዱእ አያፈርስም ብለዋል ዑለማዎች ረሕመቱላሂ ዐለይሂም። አንደኛ ይሄ ነው። ሁለተኛው ሽንትና ሰገራ ከወትሮ መውጫቸው ቦታ ውጪ በሌላ በኩል ቢወጡ፣ ለአንዳንድ በሽተኞች እንደዛ ስለሚደረግ ያ መውጣት ውዱእን ያፈርሳል። ውዱእን ያፈርሳል። እሺ፣ ሌላው ደምና አስጠይ የሆኑ ነገሮች ከአካል ከወጡ በብዛት ምን ያደርጋሉ? ውዱእን ያፈርሳሉ። በብዛት ከሆነ፣ በተለይ ደም ብዙ ከሆነ ውዱእን ያፈርሳል። ሁለተኛው ይሄ ነው። በሶስተኛ ደረጃ ላይ የተቀመጠ አእምሮን መሳት። ይኸውም አንድ ሰው አእምሮን ቢስት በምን ምክንያት? በእብደት፣ እንደገና በእንቅልፍ፣ እንደገና አእምሮን መሳት በስካር፣ አእምሮን መሳት በስካር፣ በአእምሮ ህመም ወይም ማደንዘዣ በመውሰድና በመሳሰሉት አእምሮውን የሳተ ሰው ውዱኡ ይፈርሳል። ልብ አላችሁ? አሁን እባካችሁን አደራ አደራ፣ ጀዛኩሙላሁ ኸይረን። ልብ እንበል። Comment ላይ ብቻ ትኩረት አትስጡ። መጽሐፍ ፈላጊዎች ብቻ ትኩረት አድርጉ። መጽሐፍ የምትፈልጉ ወንድምና እህቶች ብቻ በ comment ላይ ትኩረት አድርጉ። ልባችሁ ከኔ ጋር ይሁን። ነገር ግን ሌሎቻችሁ ትኩረት አድርጉ። ዱባዮች ብቻ ሰብር አድርጉልን፣ ኪታብ እዛ ስላልደረሰ ሰብር አድርጉ። ዱባዮች ብቻ፣ ሌሎቻችሁ አለላችሁ በሁሉም ሀገሮች። እሺ፣ እንግዲህ አእምሮን መሳት በምን? በእብደት፣ በስካር፣ በእንቅልፍ፣ በማደንዘዣ እንዲሁም በተለያዩ የአእምሮ ህመም አእምሮን የሳተ ሰው ውዱኡ ይፈርሳል። ሶስተኛ ይሄ ነው። አራተኛ ያለ ግርዶ ብልትን በስሜት መንካት። አሁን እዚህ ጋር ነው፣ አሁን እዚህ ጋር ነው ጉዳዩ። አሁን ይሄ መንሀጅ እንደ መንሀጅ ወስደነዋል ይሄን ኪታብ፣ ማለትም የምንከተለው መንገድ አድርገን፣ ምክንያቱም በተለይ ከሁሉም አቅጣጫ ስለማንወስድ የምንወስደው ለምሳሌ ከዑለማዎች መካከል በአብዛኛው የምንወስደው የኢብን ዑተይሚንን ረሕመቱላሂ ዐለይህ ራእዮች ነው። ምክንያቱም እሳቸው ረሕመቱላሂ ዐለይህ በመዝሀባቸው ብዙ ተቅይድ አያደርጉም። ሐዲሱን ነው የሚከተሉት በአብዛኛው። አሁን ለምሳሌ ከእብን ተይሚያ ረሕመቱላሂ ዐለይህ ብዙ የተለያዩባቸው ወይ ደግሞ ከእሳቸው ፈትዋ ለየት ያደረጉበት አለ። እንደገና ከሐንበሊዎች ብዙ ለየት ያሉበት አለ። ለዚህ ሲባል ፍቅሃቸው በጣም የሚጣፍጥ ነው። ጀዛሁሙላህ ኸይር ረሕመቱላሂ ዐለይህ ፈቂህ ነው፣ ዓላማ ነው ረሕመቱላሂ ዐለይህ። በአብዛኛው ትኩረት የሰጠነው ወደ እሳቸው ስለሆነ በእሳቸው መንሀጅ እንሄዳለን። እሺ፣ ያለ ግርዶ ብልትን በስሜት መንካት፣ ያለ ግርዶ ማለትን በእጅህ ወይ ደግሞ በእጅሽ በቀጥታ ብልቱን የነካ ሰው ውዱኡ ይፈርሳል። ነገር ግን እስቲ ኪታቡ ምን ይላል? ቡስረቱ ቢንቱ ሰፍዋን፣ ቡስረቱ ቢንቱ ሰፍዋን ረዲየላሁ ዐንሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብልቱን የነካ ውዱ ያደርግ ማለታቸውን ሰምቻለሁ ብላለች። አቡ ዳውድ፣ አጠሃራ፣ አልአልባኒ በሰሒህ አቢ ዳውድ ሰሒህ ብለውታል። ዑለማዎች ፍንጢጣንም መንካት ውዱ ያፈርሳል ብለዋል። ይህ ጉዳይ በስሜት ይሁን ያለ ስሜት ኺላፍ አለው። አሁን ቅድም እንዳልኩት አንዳንድ ዑለማዎች መካከል ኺላፍ አለ። ውዱ የሚፈርሰው አንዳንዶቹ በስሜት ብልቱን ሲነካ፣ ብልቷን ስትነካ ነው ይላሉ፣ ወይ ፍንጢጣዋን ወይ ፍንጢጣው ሲነካ ነው ይላሉ። ሌሎች ደግሞ no፣ ሐዲሱ ዓም ነው፣ አልለየም፣ ሐዲሱ አልለየም፣ በስሜት ብሎ አልተናገረም። ስለዚህ ሐዲሱ ዓም ስለሚሆን ብልቱን የነካ ውዱ ያደርግ ስላሉ በቡስራ ብንቱ ሰፍዋን ሐዲስ መሰረት በምንም አይነት ተአምር በምንም አይነት ሁኔታ ብልት ከተነካ ውዱ ያፈርሳልና ውዱ መደገም አለበት እንደገና ብለዋል ረሕመቱላሂ ዐለይህ። ይሄ ነው ለብዙ ሁኔታችን ለጥንቃቄ የሚጠቅመው ይሄ ነው፣ የሚሻለውም ይሄ ነው። ምክንያቱም እየተጠራጠረ አንድ ሰው ወደ ኢባዳው ከሚገባ ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት دع ما يريبك إلى ما لا يريبك፣ ከሚያጠራጥርህ ነገር የማያጠራጥርህን ነገር ያዛሉ። አሁን ለምሳሌ አንድ ሰው ብልቱን ነክቶ ሄዶ ቢሰግድ ውዱኤ ፈርሷል ወይስ አልፈረሰም? ኧረ ውዱኤ ሳይፈርስ አይቀርም፣ ኧረ አልፈረሰም፣ አንዳንድ ዑለማዎች እኮ አልፈረሰም ይላሉ፣ አንዳንዶቹ እኮ ፈረሰ ይላሉ እያለ ጥርጣሬ ውስጥ ይገባል። ይሄን ጥርጣሬ ለማስወገድ دع ما يريبك إلى ما لا يريبك ወደሚለው ምን እንሄዳለን? መርሆ እንሄዳለን። ከሚያጠራጥርህ ነገር የማያጠራጥርህን ያዝ የሚለውን እንይዝና ውዱእ ያፈርሳል ብለን እንወስድና ማለትም ብልት በእጅ ከተነካ ፍንጢጣም ይሁን የፊት ለፊት ብልት በእጅ ከተነካ ውዱእ ያፈርሳል የሚለውን ይዘን ውዱእ ያፈርሳል ከሚለው ውስጥ እንቆጥረዋለን። ይህ እንግዲህ በስሜት ይሁን በስሜት አይሁን ኪላፍ አለው ብለናል። እኛ ኪላፉን ለማስወገድ ምን እናደርጋለን? ያፈርሳል በሚለው እንወስዳለን ማለት ነው። ይሄ አራተኛው ነው። አንደኛ እደግማለሁ። አንደኛ በብልት ይሁን በፍንጢጣ የሚወጣ ማንኛውም ፈሳሽ እንደ ሽንት፣ እንደ ሰገራ ማለት አይነ ምድር፣ እንደገና ደግሞ በአይነ ምድር መውጫ በኩል ከሆድ የሚወጣ ከሆድ የሚወጣ አየር ወይንም ፈስ ለወንድም ለሴትም። ነገር ግን ከሴት ማህፀን የሚወጣው አየር፣ ከሴት ማህፀን የሚወጣው አየር ውዱ አያፈርስም። ውዱ አያፈርስም። ሁለተኛ ሽንትና ሰገራ ከወትሮ መውጫቸው ውጭ በሌላ በኩል መውጣት፣ ማለትም በብልትና በፍንጢጣ ሳይሆን በሌላ በኩል ቢወጣ በበሽታ ምክንያት ወይ በኦፕሬሽን ምክንያት በተለያዩ ችግሮች ምክንያት ቢወጣ ውዱ ይፈርሳል። ነጃሳ የሆኑ አስጠይ ነገሮች ከአካል መውጣት፣ ለምሳሌ ብዙ ደም ከአካል ቢወጣ ውዱ ያፈርሳል። ለምሳሌ ብዙ ነስር በብዛት ብዙ ከሆነ፣ ለምሳሌ ትንሽ ጠብታ ነገር ከሆነች ውዱ አያፈርስም። ብዙ ከሆነ ግን ውዱ ያፈርሳል። ሰላቱን በሰላት ውስጥ እንኳን ቢሆን ሰላቱን አቋርጦ ሄዶ ያንን ደሙን አጥቦ ከዛ በኋላ ውዱ አድርጎ መመለስ አለበት። ሌላው አእምሮ መሳት ነው። አሁን ሶስተኛው አእምሮ መሳት፣ ይኸውም በእብደት ይሁን በእንቅልፍ ይሁን አእምሮ መሳት በስካር ይሁን እንዲሁም ደግሞ በአእምሮ ህመም ወይም ማደንዘዣ በመውሰድና በመሳሰሉት አንድ ሰው አእምሮን ቢስት ውዱኡ ፈርሷል። ውዱእ ይድገም፣ ውዱኡን ያድርግ። ለአፍታ ያህል እንኳን ለምን አትሆንም? ለሴኮንዶች ያህል እንኳን ብትሆን ውዱኡ ይፈርሳል። ለምን? ብዙ ሰበብ አለው። ለምሳሌ አንድ ሰው በዛ ሰበብ በዚያን ሰዓት አእምሮን በሳተበት ሰዓት የሆነ ነገር ወጥቶ ሊሆን ይችላል ከሆዱ እና በተለያዩ ነገር ግን ለማንኛውም እኛ የምንወስደው ሁክሙን ነው።
ሌላው ያለ ግርዶ ብልትን መንካት። ያለ ግርዶ ማለትም ለምሳሌ በጓንት ወይ ደግሞ በልብሱ ውጭ ቢነካ አንድ ሰው ብልቱን ውዱ አይፈርስም። ነገር ግን በቀጥታ በእጁ ብልቱን ትንሽ እንኳን ቢነካው ውዱኡ ይፈርሳል። ሴትም ይሁን ወንድ፣ ፍንጢጣም ይሁን የፊት ለፊት ብልት ከተነካ ውዱእ ይፈርሳል። ይሄ ደግሞ በስሜት ይሁን በስሜት አይሁን ልዩነት የለውም። በስሜት ይሁን በስሜት አይሁን ልዩነት የለውም፣ ውዱእ ያፈርሳል ይላል ኪታባችን። እሺ፣ ኺላፉን እኛ ለማስወገድ ኺላፍ አለው ብለናል። ኺላፍ መኖሩንም ገልጸናል። ሌላው የግመል ስጋ መብላት። ጃቢር ብኑ ሰሙራህ ረዲየላሁ ዐንሁ ባስተላለፈው ሐዲስ አንድ ሰው ነቢዩን ሰለላሁ ዐለይሂ ወሰለም የግመል ስጋ ከበላን ውዱእ እናደርጋለን ወይ ብሎ ሲጠይቃቸው፣ ይህ ሰው ነቢይን ሰለላሁ ዐለይሂ ወሰለም ብሎ የግመል ስጋን ከበላን ውዱእ እናደርጋለን ወይ ብሎ ሲጠይቃቸው አዎን አሉት። ኢማም ሙስሊም አልሐይድ በሚለው ዘግበውታል። ኢማም ሙስሊም ረሕመቱላሂ ዐለይህ። ማሳሰቢያ፣ ማሳሰቢያ፣ አሁን ቆይ እሷ ማሳሰቢያ ጋር ሳልደርስ አሁን ስለ ግመል ስጋ፣ የግመል ስጋ ውዱ ያፈርሳል የተባለው ለምንድን ነው? ሂክማው ምንድን ነው የሚሉ ጥያቄዎች ይመጣሉ። በኋላ ላይ እንዳትጠይቁኝ አሁን መልስ መልሳለሁ። ሂክማውን አላሁ አዕለም፣ ሂክማውን ወላሁ አዕለም። ብዙ ዑለማዎች የተናገሩት፣ አንዳንድ ዑለማዎች፣ ሁሉም አይደሉም፣ አንዳንድ ዑለማዎች የተናገሩት እንትን አለ፣ እንዲህ ሊሆን ይችላል ያሉት ነገር አለ። ነገር ግን ማስረጃ ያለው ነገር ስለሆነ ወደ ጎን እንተውና አናውቀውም ሰበቡን፣ አላሁ አዕለም፣ ምክንያቱም ሰበቡን አናቅም። ነቢ ሰለላሁ ዐለይሂ ወሰለም ውዱ አድርጉ ብለዋል። በአንዳንድ መዝሀቦች አያፈርስም የሚሉ መዝሀቦች አሉ። ነገር ግን ይሄ ሐዲት ደግሞ ውዱ እንደሚያፈርስ ስለሚያረጋግጥ የግመል ስጋ የበላ ሰው ውዱኡ ይፈርሳል። ጉበት ይሁን፣ የግመል ጉበት ይሁን፣ ስጋ ይሁን፣ የፈለገው አይነት ይሁን፣ ሳምባም ይሁን፣ ሳምባ እኮ ይበላል እዚህ ሀገር፣ እናም ውዱ ያፈርሳል። ነገር ግን ወተቱ ውዱን አያፈርስም። ያፈርሳል አልተባለም። Okay፣ የግመል እንደውም መድኃኒት ጠጡ። የግመል መድኃኒት ፈልጋችሁ ጠጡ። ማሳሰቢያ ይላል። በስሜት ይሁን ያለ ስሜት ሴትን በመንካት ውዱ አያፈርስም። በስሜት ይሁን ያለ ስሜት ሴትን መንካት ውዱ አያፈርስም። ነገር ግን በዚህ ንክኪ የሆነ ፈሳሽ ከብልት ቢወጣ ውዱ ይፈርሳል። አሁን እችን ልብ በሉ። ሸርሕ ልሙምትዕ ለእብን ዑሰይሚን ፈታዋ አለጅነ ዳኢማ ከሚለው ነው የተወሰደ። አሁን እቺ ማሳሰቢያ፣ አንድ ሰው ሚስቱን ወደ ቤት ሲገባ፣ ለምሳሌ ከስራ የገባው ከአስር ሰላት በፊት ነው እንበል። አስር ሲቃረብ ከስራ ገባ። ወደ ቤት እንደገባ ሚስቱን ሰላም አላት። ምርጥ ነው፣ ምርጥ ኢባዳ ነው። ሚስቴን ሁሌ ሰላም ማለት አለብኝ። በገባው በወጣው ቁጥር ሰላም እላታለሁ፣ ልስማት እችላለሁ። የተለያየ ነገር ሊከሰት ይችላል። በዚህ ንክኪ ምክንያት፣ በሰላም በመባባል ምክንያት ውዱ አይፈርስም። ውዱ አይፈርስም። ከዛ በኋላ ሄዶ መስጂድ ሰላት አስር ቢሰግድ ውዱ እንዳለ ነው። ነገር ግን ንክኪው፣ ያ መነካካት፣ ያ መጨባበጥ፣ ያ መሳሳም፣ okay፣ የሆነ ነገር ለምሳሌ እንደ መድይ ያለና ሌሎች ነገሮች ከብልት እንዲወጣ ሰበብ ከሆነ ውዱኡ ይፈርሳል። መድዩ መታጠብ አለበት፣ እስቲንጃ ያስፈልጋል። አካልንም ከነካ ከአካል እንዲወገድ መታጠብ አለበት። ይህንም ባለፈው ተናግሬያለሁ በዝርዝር። ስለዚህ ሴት ልጅን መጨበጥ፣ ሚስትን ይሁን፣ ሴት ልጅህ ትሁን፣ እናትህ ትሁን፣ አክስትህ ትሁን፣ አያትህ ትሁን፣ ሰላም ብትላት ብትጨብጣት፣ እነዚህም ሰላም መባል ስለሚፈቀድ ማሕረሞችን ሰላም ማለት የተፈቀደ ነው። በተወሰነ ገደብ፣ ገደብ አያልፍም። ምክንያቱም ወደ ሌላ ነገር ሊያስተላልፍ ስለሚችል። እናም ይቅርታ፣ እናም በመነካካት በመጨባበጥ ብቻ ውዱ አይፈርስም። ነገር ግን በተሳሳሙ በተጨባበጡ ጊዜ የሆነ ፈሳሽ ከብልት ከወንድም ይሁን ከሴት ቢወጣ ትንሽም ቢሆን ውዱኡን ያፈርሰዋል። ስለዚህ ውዱ እስቲንጃ ተደርጎ ውዱ መደረግ አለበት። ያ ገላን የነካ ነገር ከብልት የወጣው ነገርም ከገላ እና ከልብስ ላይ መታጠብ አለበት። ግልጽ ነው።
ምን ብለዋል እብን ዑሰይሚን እና አለጅነ ዳኢማ የሳውዲ የፈትዋ ኮሚቴ እንደዛ ብለዋል። የዑለማዎች የፈትዋ ኮሚቴ እንደዛ ብለዋል። ሌላው ከላይ ከተጠቀሱት መካከል አንዱን እንኳን ያደረገ የግዴታ የውዱእ ጠሃራ ትጥበት ስርዓቱን እንደገና ማከናወን አለበት። አሁን እነዚህ የገለጽናቸውን የውዱእ አፍራሽ የሆኑ ነገሮችን አንዱ እንኳን ቢከሰት፣ ለምሳሌ አንድ ሰው ቢፈሳ ትንሽ አየር ቢወጣው ውዱእ ያደርጋል። ነገር ግን እዚህ ጋር ወስዋስ ውስጥ በተለይ በፈስ ዙሪያ ብዙ ወንድሞች ብዙ እህቶች ወስዋስ ውስጥ ገብተዋል። ለምን? ኧረ ሳይወጣ አይቀርም፣ ኧረ አልወጣም፣ ኧረ ነቢ ሰለላሁ ዐለይሂ ወሰለም ይሄንን ለማስወገድ ምን ብለዋል? ላ ተንሰሪፍ ሐታ ተስማዐ ሰውተን አው ተጂደ ሪሐን። አንድ ሰው ከተጠራጠረ፣ ፈስቻለሁ ብሎ ከተጠራጠረ ድምፅ የፈሱን ድምፅ እስኪሰማ ወይ ደግሞ ሽታ እስኪሸተው ድረስ እርግጠኛ ይሁን ውዱእ እንዳለ ብለዋል። ስለዚህ ይሄ ነገር ለብዙ ወንድሞቻችን ለብዙ እህቶቻችን ወስዋስ ሆኗልና ይሄን ወስዋስ እናስወግድ ልላችሁ እወዳለሁ። ባረከላሁ ፊኩም። ስለዚህ ይሄ ነገር ታውቆ ሊሰራበት የሚገባ ነገር ነው። ባረከላሁ ፊኩም። እሺ፣ ሌላው ስለ ሴት ከሴት ብልት የሚወጣ ፈሳሽ፣ ከሴት ብልት የሚወጣ ፈሳሽ አንዳንድ ዑለማዎች ከብልቷ ስል ከማህፀን የሚወጣ ነው። አንዳንድ ዑለማዎች ከማህፀን የሚወጣው ፈሳሽ ያው እንግዲህ አየሩ ከማህፀን የሚወጣው አየር ውዱ አያፈርስም ብለናል። ነገር ግን ፈሳሹ ከማህፀን የሚወጣ ፈሳሽ አንዳንድ ዑለማዎች ያፈርሳል ሲሉ፣ ሌሎች ዑለማዎች ከማህፀን የወጣ ፈሳሽ ውዱ አያፈርስም ብለዋል። ለጥንቃቄ ውዱ ቢደረግ ጥሩ ነው። ያለበለዛ በአንዱ ከተሰራበት፣ በጣም ይቅርታ ተቋርጦ ነበር፣ ተመልሰናል። አልሐምዱሊላህ ረብል ዓለሚን። እሺ እንግዲህ ያ ረቢ ኔትወርኩን አስተካክልልን። እየተማርን ያለው እየተከታተላችሁ ያላችሁት ከኢስላም ይኸውላችሁ ኪታባችሁ በውዱ የሚያስደርጉ ውዱእን ለማድረግ ግዴታ የሚያደርጉ ነገሮች ምን ምን እንዳሉ አዳዲስ ነገሮችን ብዙ ሰምተናል። ኢንሻአላህ ክለሳ ላይ እንመጣበታለን እንደገና። አሁን ክለሳውን ለበኋላ ላድርግና ወደሚቀጥለው ባልፍ ደስ ይለኛል። ምናልባት ጊዜው ረጅም ካልሆነ ላ ይቅር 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 ይቅር። እሺ ይምጣ፣ ችግር የለውም። ሌላው አርስታችን ገላን ለመታጠብ ግዴታ የሚያደርጉ ክስተቶች ወይ ደግሞ አስባብ አልጉስል፣ ገላን መታጠብ ግዴታ የሚያደርጉ ነገሮች፣ ገላን መታጠብ ግዴታ የሚያደርጉብን ነገሮች ምን ምንድን ናቸው የሚለው ነው። ቅድም የተመለከትናቸው ውዱ ብቻ ነው የሚያስደርጉን፣ ገላ እንድንታጠብ ግዴታ አያደርጉም። ነገር ግን የሚከተሉት ነገሮች የግዴታ ከተከሰቱ የግዴታ ገላን መታጠብ ግድ ይላል። ለምሳሌ እስቲ እንያቸው። ገላን ለመታጠብ ግዴታ የሚያደርጉ ክስተቶች አስባብ ልጉስል። ጉስል ማለት መላውን የአካላችንን ክፍል በውሃ መታጠብ ማለት ሲሆን ግዴታ የሚሆነው ከሚከተሉት ምክንያቶች አንዱ እንኳን ቢሆን ሲከሰት ነው ይላል። አንደኛ፣ ለወንድም ሆነ ለሴት ከግብረ ስጋ ግንኙነት በኋላ የዘር ፍሬ ባይፈስም እንኳ ገላን መታጠብ ግዴታ ይሆናል። ባለፈው ይህንን በሰፊው ተንትኛለሁ። በተለይ በተለይ ስለ ግብረ ስጋ ግንኙነት መቼ ነው ግብረ ስጋ ግንኙነት ገላን መታጠብ ግዴታ የሚያደርጉና የማያደርገው ነው። አሁን በአጭሩ ሴትና ወንድ ግንኙነት ካደረጉ ባልና ሚስት ውዱእ ይፈርሳል፣ ገላን መታጠብም ግዴታ ይሆናል። እሺ ግንኙነት አደረጉ፣ ግን የዘር ፍሬ አልፈሰሳቸውም። ከሁለት አንዱ ወይ ደግሞ ሁለቱም ግዴታ ገላ ይታጠባሉ፣ ፈሰሰም አልፈሰሰም። እንደገና ደግሞ እንበል የግብረ ስጋ ግንኙነት ለማድረግ ሊጀምሩ ከተነካኩ በኋላ ጫፎቻቸው የሁለቱ የወንድና የሴቷ ብልት ከተነካኩ በኋላ አቋረጡ፣ ገላቸውን ይታጠባሉ። አሁንም ገላን መታጠብ ግዴታ ነው። እሺ አንድ ሰው ስለ ሚስቱ አሰበና የዘር ፍሬ ፈሰሰው፣ ገላውን ይታጠባል። እሺ አንድ ሰው ተኝቶ በህልሙ ግብረ ስጋ ግንኙነት ሲያደርግ ወይ ደግሞ ስታደርግ አዩና የዘር ፍሬ ፈሰሳቸው፣ ገላቸውን መታጠብ ግዴታ ይሆናል። እሺ ተኝተው አንድ ሰው በህልሙ የግብረ ስጋ ግንኙነት ስታደርግ ወይ ደግሞ ሲያደርግ ቢያይ ነገር ግን የዘር ፍሬ አልወጣም፣ አልፈሰሰም፣ ገላም መታጠብ ግዴታ አይደለም። ባጭሩ እንደዚህ ይሆናል ማለት ነው። ባለፈው ከዚህ የበለጠ በጣም በሰፊው ነው የተመለከትኩት። እዛ ተመልሳችሁ እንዴት እንደሆነ ዝርዝሩን ልትመለከቱ ትችላላችሁ። ባለፉት ቪዲዮዎች ውስጥ ታገኙታላችሁ። አንደኛው ይሄ ነው። ሁለተኛው በማንኛውም ምክንያት ከብልት የዘር ፍሬ ቢወጣ፣ አሁን በተለያዩ ምክንያቶች የዘር ፍሬ ከብልት ሊወጣ ስለሚችል የዘር ፍሬ ማለትም መንይ የምንለው ማለት ነው። መንይ ከዘር ፍሬ ቢወጣ፣ ከብልት ቢወጣ ገላን መታጠብ ግዴታ ይሆናል። ለሴት ልጅ ከወር አበባ በኋላ፣ አንዲት ሴት የወር አበባ መጥቶባት የወር አበባዋ ከቆመ በኋላ የግዴታ ገላዋን መታጠብ ግዴታ ይሆንባታል። እዚህ ጋር ሳልገልጸውም አልፈው እንደው ብዙ ጊዜ የሚጠየቅ ነገር ስለሆነ ነው። ብዙ ጊዜ የሚጠየቅ ነገር ስለሆነ ልግለጽላችሁና ልለፈው። አንዳንድ እህቶቻችን መድኃኒት ይጠቀማሉ ወይ የወር አበባውን ለመገደብ፣ ለምሳሌ ረመዳን ወይ ደግሞ በሐጅ ሰዓት ወይ ደግሞ ወሊድን ለመቆጣጠር፣ ማለትም የምትወልደውን የልጆች መጠን ለመቆጣጠር ስትል የምትጠቀሙ መድኃኒት አለ ሴቶች። ይሄ የወር አበባዋን እንዲዛባባት ሰበብ ይሆናል። አንዳንዶቹ እንደውም ትልቅ አደጋ ውስጥ ይወድቃሉ። እንዴት ይሆናል? ለምሳሌ ምን ይከሰታል? ሴቲቷ መድኃኒቱን ከወሰደች በኋላ ወይ ደግሞ በተለያዩ ችግሮች ወይ ወድቃ ወይ በተለያዩ ችግሮች ወይ በንዴት ወይ በተለያዩ በሽታዎች ምክንያት የወር አበባዋ ይዛባባታል። አንዴ ከፍ፣ አንዴ ዝቅ፣ አንዴ 4 ቀን፣ አንዴ ሳምንት፣ አንዴ 15 ቀን፣ አንዴ 20 ቀን፣ ወሩ ሙሉ የሚፈሳቸው ሴቶች አሉ። እነዚህ እንዴት ያደርጋሉ? እንዴት ነው የወር አበባዋ የምታደርገው ቢባል ይሄ ብዙ ጊዜ የሚጠየቅ ጥያቄ ስለሆነ ከእንግዲህ እንዳትጠይቁ ልንገራችሁ። በመጀመሪያ ወር ሲጀምራት የወር ይሄ የሚፈሰው ደም እስከ 15 ቀን ትጠብቀዋለች። 15 ቀን ከደረሰ ያን ጊዜ 15ኛው ቀን በኋላ ገላዋን ታጥባ ለእያንዳንዱ ሰላት ኢስቲንጃ እያደረገች የደም መውጫውን ቦታ በጥጥ እየወተፈች፣ በሆነ ነገር እየወተፈች፣ ከዛ በኋላ ሞዴስ ለብሳበት በፓንቷ በደንብ ጠበቅ አድርጋ ካሰረች በኋላ ሰላቷን ትሰግዳለች። ከዛ በኋላ ወደ ሞዴሱ ደሙ እንኳን ቢፈስ ችግር የለውም። ለእያንዳንዱ ሰላት እንደዛ ታደርጋለች። ለምሳሌ አስር ሰላት እንደዛ ሰገደች። መግሪብ ሰላት ሲደርስ አሁንም ደግማ ኢስቲንጃ ታደርጋለች። ከዛ በሞዴስ ትወጥራለች ወይ ደግሞ በጥጥ። ከዛ በኋላ ውዱእ አድርጋ ሰላቷን ትሰግዳለች። ኢሻም ሱቢም ሁሉንም ሰላቶች እንደዛ ማለት ነው። ገላ መታጠብ ግዴታ አይሆንባትም ከዛ በኋላ። እሺ፣ ሌላው ሁለተኛ ወር መጣ። አሁን ሁለተኛ ወር ሲመጣ አሁንም ደሙ እንደዛው ቀጠለ። አሁን ምን ታደርጋለች? በዚህን ጊዜ ወደ መደበኛው የወር አበባዋ ጊዜ ትመለሳለች። መደበኛው የወር አበባ ብዙ ሴቶች ያውቁታል፣ የራሳቸው የወር አበባ የጊዜ መጠን። ለምሳሌ ሳምንት የሚመጣባት ሴት አለች። አንዳንድ ሴቶች 5 ቀን፣ አንዳንድ 3 ቀን፣ አንዳንድ 4 ቀን፣ ከሴት ወደ ሴት ይለያያል። ወደ ለምሳሌ በወትሮ የሚመጣት የወር አበባ ጊዜ 6 ቀን ከሆነ በቃ 6 ቀንን መደበኛ አድርጋ ትይዝና ከዛ በኋላ ያሉት ከስድስተኛው ቀን ካለቀ በኋላ ገላዋን ትታጠባለች። ከዛ በኋላ ለባሏም ሐላል ነች፣ ሰላትም ትሰግዳለች፣ ጾምም ትጾማለች። ነገር ግን ባልነው መሰረት ለእያንዳንዱ ሰላት ኢስቲንጃ ታደርግና ውዱአን እያደሰች ለእያንዳንዷ ሰላት እንደዛ ትሰግዳለች። ኢስቲሃዳ ያለባት ሴት፣ ደም ሁሌ የሚፈሳት ሴት፣ ከወትሮ የበለጠ የሚፈሳት ሴት ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን ነገር መፍትሄ ታደርግለታለች ማለት ነው። አላህ ይወፍቀን፣ አላህ ኸይሩን ያሰማን። በሴት የወር አበባ ዙሪያ ይሄንን ይመስላል። የሴት ወር አበባ ቢመጣና ቢቆም እንደገና ባይቆም ደግሞ ቅድም በገለጽኩት መሰረት የግዴታ የላኢላሃ ኢለላህ የግዴታ ምን ታደርጋለች? ገላዋን ትታጠባለች ማለት ነው። ሌላው አራተኛው አንዲት ሴት ወልዳ የአራስነት ደሟ ከቆመ ከ40 ቀን በፊት እንኳን ቢቆም ትታጠባለች፣ ወይንም 40 ቀን ከሞላት ትታጠባለች። የአራስነት ደሟ ከ40 ቀን ካለፈ ገላዋን ታጥባ ትሰግዳለች፣ ለባሏም ሐላል ትሆናለች። አሁን ይሄም ሌላው ባለፈው በሰፊው የተነተንኩት ነገር ነው። አንዳንድ ሴቶች አሁን በቅርብ የተጠየቅኩት ጥያቄ ነው። በቅርብ አንዲት እህታችን በጣም በአጭር ጊዜ ውስጥ ደሟ እንደቆመ ነገረችኝና አልሰገድኩም፣ ደሙ ገና በትንሽ ጊዜ ነው፣ አላስታውስም፣ አሁን ሳምንት መሰለኝ አለችኝ።
ደሟ ቆመ፣ ወልዳ በሳምንት ደሟ ቆመ። አንዳንድ ሴቶች በ3 ቀን ይቆምላቸዋል። አንዳንድ በ10፣ አንዳንድ በ15፣ አንዳንድ ከዛ በላይ፣ አንዳንድ ከዛ በታች ይቆምላቸዋል ደማቸው፣ የአራስነት ደም ማለት ነው። ታዲያ 40 ቀን የሚጠብቁ ሴቶች አሉ፣ በስህተት አያውቁም። ያ አላህ እናሳውቃቸው፣ እህቶቼ ወንድሞቼ እናሳውቃቸው። ዲንህን እወቅ የምንለው ለዚህ ነው። ይህንን መርሆ የምንከተለው ዲናችንን ለማዳረስ ነው። እናም እህቶቻችን በዚህን ጊዜ እንደዛ ደሟ ከ40 ቀን በፊት በማንኛውም ቀን ይሁን፣ በአንድም ቀን፣ በሁለትም ቀን፣ በሶስትም ቀን ይቁም፣ በሳምንትም፣ በ10ም በ15 ቀን ይቁም፣ ደም ከቆመላት አንዲት ሴት የአራስነት ደም ከቆመ ከ40 ቀን በፊት በማንኛውም ቀን ከቆመ ገላዋን ታጥባ ሰላቷን ትሰግዳለች። ለባሏም ሐላል ነች። ጾምም መጾም ትችላለች። በረመዳን ይሁን ወይ ደግሞ ቀዳ ይሁን ወይ ከፋራ ይሁን ወይ ደግሞ ሱና ጾም ይሁን መጾም ትችላለች። ስለዚህ እችን ነገር ልብ በሉና፣ እችን ልብ በሉና እህቶቻችሁን አስታውቁ፣ አስረዷቸው። አላህ ስብሓነሁ ወተዓላ ሁላችንንም ለኸይር ይግጠመን። እሺ፣ በህልም የዘር ፍሬ ማፍሰስና ለማንኛውም ምክንያት ከብልት የዘር ፍሬ ቢወጣ፣ በህልም የዘር ፍሬ ቢፈስ፣ ቅድም በገለጽኩት መሰረት በህልም ምክንያት የዘር ፍሬ ቢፈስ ምን ይሆናል? አንዳንድ ጊዜ አንዳንድ ሰው ህልም ማየቱን ራሱ አያስታውስም። ጠዋት ሲነሳ ልብሱ በስብሶ ያገኘዋል፣ ፓንቱ በዘር ፍሬ ማለት ነው። ያን ጊዜም ገላውን መታጠብ ግዴታ ይሆንበታል። ስድስተኛ፣ ሙስሊም ሲሞት ይታጠባል። ያ ረቢ ያችን ቀን፣ ያ ረቢ፣ ያ አላህ፣ ያ ረቢ ረሕመትህን አድርግልን በዛ ቀን፣ ያ አላህ፣ ያ ረብ፣ ያ ረብ፣ ያ ቀን ሲደርስ ያ ረቢ በምንሞትበት ቀን ያ ረቢ ረሕመትህን ካደረግክላቸው ምርጥ ባሮች አድርገን ያ አላህ። ያ ረቢ በረሕመት አይን ካየሃቸው ባሮች አድርገን በምንሞትበት ቀን ያ አላህ። እናም ሙስሊም ከሞተ ገላውን ያጥቡታል። እንደውም አጣቢውም ቢታጠብ ሱና ነው የሚሉ አሉ። ውዱ ማድረጉንም አንዳንዶቹ ሙአከድ ያደርጉታል። እናም ሙስሊም ሲሞት ገላውን ይታጠባል። አላህ ስብሓነሁ ወተዓላ ይማረን። ወንድሞቼና እህቶቼ፣ ዛሬ ምናልባት ራሳችን በራሳችን ሽንት ቤት ገብተን ወይ ደግሞ ሻወር ገብተን ገላችንን እንታጠብ ይሆናል። ልብሳችንን በራሳችን እጅ እናወልቅ ይሆናል። ነገ ግን ሰዎች ናቸው የሚያወልቁልን። ያ አላህ ረሕመትህን አድርግልን። ያ አላህ፣ ያ ረቢ በረሕመትህ አይን እየን። ያ አላህ፣ ሰዎች ገላችንን ሊያጥቡን ልብሳችንን በሚገፉበት በዛ ቀን፣ ያ አላህ ውዱ በሚያደርጉልን በዛ ቀን፣ ያ አላህ ገላችንን በሚያጥቡበት በዛ ቀን ያ ረቢ ረሕመትህን አድርግልን። ያ ረቢ በረሕመት አይንህ ካየሃቸው ምርጥ ባሮች ከትበን። يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأرضين، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا أراد لشيء أن يقول له كن فيكون. يا ربي ታረቀን፣ يا ربي ታረቀን፣ يا ربي ታረቀን። بارك الله فيكم وجزاكم الله خيرا። ከገመትኩት በላይ ትንሽ ረዘመብኝ። ለማንኛውም ኢንሻአላህ አሁን ወደ ክለሳ ፕሮግራማችን እንገባና እያንዳንዷን አንድ በአንድ ተመልክተን ከዚያ በኋላ ኢንሻአላህ ወደ እናንተ ጥያቄዎች አልፋለሁ። አላረዝምም ኢንሻአላህ፣ ለእናንተ ጥያቄዎች ብዙ ቦታ መስጠት ስለምፈልግ። እሺ፣ ቅድም ተመልክተናል። ውዱእን የሚያፈርሱ ወይ ደግሞ የሚያበላሹ ነገሮችን ተመልክተናል። የመጀመሪያው ውዱእን የሚያፈርስ ነገር ምንድን ነው? የላ መጀመሪያ ከጠቀስነው ውዱእን የሚያፈርስ ነገር ምንድን ነው? መጀመሪያ ከጠቀስናቸው ነገሮች መካከል ውዱእን የሚያፈርስ ምን ብለናል? ቢስሚላህ። በነገራችን ላይ አልሐምዱሊላህ አያችሁ ኪታባችን ኮቦችም አሉት። ምርጥ ኮብ፣ የሚያምር ኮብ፣ ማሻአላህ ማሻአላህ። እዚህ ጋር ማንኪያ ማስቀመጥ ይቻላል። ኪታባ ቲሸርትም አለ፣ ጠርሃም አለ። ያው ጠርሃዎች ወደ ማለቁ ናቸው። ቲሸርትም አለ። የምትፈልጉ ወንድሞቼ እና እህቶቼ ውሰዱ። እሺ፣ የመጀመሪያው አንድ ቁጥር ብላችሁ መልስ ትመልሱልኛላችሁ። ማሻአላህ ዛሬ ልጆቼ በጣም ጎበዝ ሆነዋል። ጀዛኩሙላሁ ኸይረን። አንድ ቁጥር ራህመት፣ አንድ ቁጥር ብላችሁ ነው የምትመልሱት። አንድ ቁጥር ብላችሁ መልሱልኝ። አንደኛ ብላችሁ መልሱ። የላ አንድ ቁጥር፣ አንደኛ ጥያቄ መልሱልኝ። አንደኛ ብላችሁ መልሱ። አንደኛ ካልተባለ አላነበውም መልሱን።
አንደኛ ላይ የገለጽኩትን ነው። አንደኛ ላይ የገለጽኩት፣ አንደኛ ላይ የገለጽኩት። እሺ፣ አንደኛ ላይ አንድ ቁጥር ብሎ ያልመለሰ አላነበውም፣ comment ኡን አላነብም። መልስ እሺ፣ ፈቲነኝ ምንድን ብልት መንካት ብላለች። አሁን ኡሙ አብደላ ሽንት ወይንም ሰገራ። እሺ፣ ሀያት ብንት እስላም ብልትን መንካት። ልብ በሉ፣ በቅደም ተከተሉ ነው የምፈልገው። ተወከልቱ አላህ ፈስ። እሺ፣ ሸምሲያ ያሲን ፈስ መስፋት፣ እንቅልል መተኛት። እሺ፣ ራህመት ብልት መንካት። ሶፊ ሰኢድ በብልት ይሁን በፊንጢጣ የሚወጣ ማንኛውም ፈሳሽ። እሺ፣ ከዲጃ ወቤ ከሰውነታችን የሚወጣ ማንኛውም ፈሳሽ። አቡ ሙባረክ አንደኛ ፈስ። እሺ፣ ኡሙ ሙሐመድ ከሪም አንደኛ ሽንት ወይንም ሰገራ። ጦይባ ሁሴን አንደኛ ግብረ ስጋ ግንኙነት። እሺ፣ አፊያ አፊያ አንድ ቁጥር ሽንት ወይም ሰገራ። ራቢያ አራጋው አየር መውጣት፣ ሽንት፣ ሰገራ አንደኛ። ሀቢባ ሙሐመድ ከሁሉም ቦታዎች የሚወጣ። ዛህራ ሰኢድ አንደኛ ብልት መንካት። እሺ፣ ሀዋ ብንት እስላም አንደኛ ገኑኔ ማድረግ፣ አልገባኝም። ሰርኬ ሰርኬ አንደኛ ፈስ። ኡሙ መክፊራ አንደኛ ፈስ። እሺ፣ ዙመራ አንድ ቁጥር ፈስ ብልት መንካት። ነጃት ረድዋን ፈስ አንደኛ። እሺ፣ ሙና ሙና አንደኛ ፈሳሽ። እሺ፣ አብዱልፈታህ አንደኛ ፈስ። እሺ፣ ኡሙ ሰላሀዲን በብልት ይሁን በፍንጢጣ የሚወጣ ማንኛውም ነገር ውዱ ይፈታል። ማሻአላህ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ ሙከራዎች ናቸው። ትክክለኛ የመለሳችሁ የሚሆነው በብልት ወይንም በፍንጢጣ በኩል የሚወጣ ማንኛውም ፈሳሽና አየር፣ ማንኛውም ፈሳሽና ፈስ ከሆነ ይሄ ውዱእን ያፈርሳል። ከሴት ወደሚወጣው ፈሳሽ፣ ከማህፀኑ የሚወጣው ውዱእ አያፈርስም ብለናል። እሺ፣ ይቀጥላል። አደም ኤኑቲ አደም ሰይድ ጥያቄ አሁን አይደለም፣ መጨረሻ ላይ። እንደዚህ አይነት ነገር አደም በአላህ ቦታው አይደለም፣ ጊዜና ቦታ አለው። አንረባበሽ። ስለ ምርጫ እዚህ ጋር እናወራም። እኛ እያወራን ያለው ስለ ዲናችን እየተማር ነው። ትክክል ነው። ሙስሊም መምረጥ ምን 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 ማለት አንድ ሰው መብት ይኖረዋል። እኛ ግን እዚህ ጋር እያወራን ያለው ስለዛ አይደለም። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ምክንያቱም ከ topic ኣችን ወይ ደግሞ ከአርስታችን ውጭ እንዳንወጣ ብዬ ነው። እሺ፣ ሁለተኛው ምንድን ነው? ሁለተኛው ምንድን ነው? ሁለተኛው ሽንትን ይቅርታ፣ ሁለተኛው ውዱን የሚያፈርስ ነገር በዛሬው ደርስ መሰረት የተናገርነው ስለምን ነበረ? ሁለተኛው ውዱእን የሚያፈርስ ነገር Barnoota har'aatiin kan lammaffaa kan agartee wudu'a diigu maal jennee baranne? ቶሎ በሉ ሀዬ። በጣም ጎበዝ ወላሂ አደም በጣም አመሰግናለሁ። አደም ጀግና ነህ። አደም ሰይድ ጎበዝ ነህ። አደም ሰይድ አላህ ይወፍቅህ። አደም ሰይድ አላህ ዱንያ አኺራህን ያሳምርልህ። አደም ሰይድ አላህ ሱብሓነሁ ወተዓላ ኸይሩን ሁሉ ይግጠምህ፣ ከክፉ ሁሉ ይጠብቅህ። ሙእሚን እንደዚህ ነው። አያችሁ፣ ይቅርታ እንኳን በል አላልነውም። ይቅርታ አለ ቶሎ። ለምን እንደረበሸ አወቀ፣ ወይ ደግሞ ምን እዚህ ጋር መጻፍ የሌለበትን ነገር ወዲያው ገባው። ሙእሚን እንደዚህ ነው። ሙእሚን እችን ነፍስያ ይንዳታል፣ ያሸንፋታል፣ ቦታ አይሰጣትም። ነፍስያን ያሸንፋል። ጎበዝ ወላሂ አደም ጀዛከላህ ኸይር። አላህ ጀዛህን በኸይር ይመልስልህ። ማሻአላህ ማሻአላህ፣ በጣም ነው የማመሰግነው። ወላሂ በጣም ነው ያመሰገንኩ። እሺ፣ ሁለተኛ ጥያቄ መልስ እየመለሳችሁልኝ ነው። ዙለይኻ ዙለይኻ ሽንት ትላለች። ዙለይኻ ቆይታን የገባችሁ ዛሬ። እሙ ሙሐመድ ከሪም በሁለተኛ ተራ ቁጥር ላይ ነው ያልኩት። እኔ በሁለተኛ ተራ ቁጥር ላይ የገለጽኩት ምንድን ነው ነው? ኡሙ ሙሐመድ ከሪም ሁለተኛ ሽንት እያለች ነው። እሺ፣ ሸምስያ ሁለተኛ ምን ነው? ማንኛውም ከብልት የሚወጣ ነገር ውዱውን ያጠፋል። እሺ፣ ሁለተኛ ሽንት ሀያት ብንት እስላም። ሌላ ኩወ ሁለተኛ እንቅልፍ፣ አላህ ከአርሽ በላይ ነው። ሁለተኛ ሽንት እየተኮራረጃችሁ ነው። ኢማን ሰኢድ ሽንት። እሺ።
እኔ ሁለተኛ ብላችሁ ያልጻፋችሁትን አላነብም ብያለሁ። እሺ፣ ነጃት ሮድዋን ሽንት ብላለች። ከዲጃ ወቤ አብዝቶ ደም ከፈሰሰን ወይንም በእንቅልፍ ምክንያት። ከዲጃም ዛሬ አንቀላፍታለች። እንደ ወትሮዋ እየመለሰች አይደለችም። ቢላል ቢላል ሁለተኛ ሽንት። ያ አላህ፣ ሶፊ ሰዒድ ሽንትና ወይ ነጃት ርድዋን፣ لا حول ولا قوة إلا بالله ተኝታችኋል። እሺ፣ ኡሙ ሰላህዲን ብልትን በእጅ መንካት ትላለች። ሁለተኛ። እሺ፣ ሁለተኛውን ሁላችሁም እየተሳሳታችሁ ስለሆነ በትክክል፣ እሺ፣ በትክክል ስላልመለሳችሁ እኔ ቶሎ ልመልስ። በሽንትና ሰገራ መውጫ፣ ልብ በሉ፣ ይሄንን መልስ በደንብ ስሙ። ሽንትና ሰገራ ከወትሮ መውጫ ውጭ መውጣት፣ ሽንትና ሰገራ ከብልት ውጭ በሌላ ቦታ ቢወጣ ማለት ነው። አንዳንድ ሰዎች ለምሳሌ በሆድ እንዲወጣላቸው ይደረጋል። ይሄም ውዱእን እንደሚያፈርስ እንድትገነዘቡ ነው። ስለዚህ ሁለተኛው ምንድን ነው? ሽንትና ሰገራ ከወትሮ መውጫቸው ውጭ በሌላ ቦታ ከወጡ ማለት ነው። ስለዚህ ማንም ስላልመለሰ እኔ የመለስኩት ሀዲያ ለእኔ ትሰጡኛላችሁ። እሺ፣ አምስተኛው ታዲያ ምን ነበረ? እንግዲህ ወደ እናንተ ጥያቄ ትንሽ ጊዜ ልሰጣችሁ ፈልጌ ነው። አምስተኛው ምንድን ነው? አምስተኛ የላ አምስተኛስ አምስተኛ ምንድን ነው? በዛሬ ደርሳችን መሰረት አምስተኛ ተራ ቁጥር ላይ የገለጽነው ውዱእን የሚያጠፋ ነገር ምንድን ነበረ? አምስተኛው ዛሬ በተማርነው መሰረት በአምስተኛ ተራ ቁጥር ላይ የገለጽነው ውዱእን የሚፈታ ነገር ምን ነበረ? ቶሎ በሉ። ማሻ አላህ መልስ እየተመለሰ ነው። ሶስተኛ ጥያቄ የግመል ስጋ፣ አላህ ከአርሽ በላይ ነው። ሶስተኛ ጥያቄ ሶስተኛ የግመል ስጋ ብላለች። ሶስት ብላችሁ ነው መመለስ ያለባችሁ። ሶስተኛ መልስ እንዲሆን እንድናቅ ቶሎ በሉ፣ ቶሎ በሉ። ለእናንተ ጥያቄ ጊዜ ቦታ ለመስጠት ፈልጋለሁ። እሺ፣ ጠይባ ሁሴን አምስት የግመል ስጋ መብላት፣ አምስተኛ አይደለም ሶስተኛ መልስ ነው። ሶፊ የግመል ሶስተኛ የግመል ስጋ መብላት፣ ሀያት ሙሐመድ የግመል ስጋ። እሺ፣ ሶስተኛውን ጥያቄ እየመለሳችሁ ነው ያላችሁት። ሶስተኛውን ጥያቄ ማሻ አላህ። እሺ፣ ዚነት ሙሐመድ የግመል ስጋ መብላት። እሺ፣ ኡሙ ሰላሐዲን የግመል ስጋ መብላት፣ ሉባባ አርገጤ የግመል ስጋ መብላት፣ ሶፊ ከሩ የግመል ስጋ፣ ሶፊ ሰኢድ የግመል ስጋ መብላት። ማሻ አላህ እቺ ላይ ጎበዝ ሆናችኋል። ጀዛኩሙላህ። ከዲጃ ውቤ የግመል ስጋ መብላት፣ ዛህራ ሰኢድ የግመል ስጋ መብላት። እሺ፣ ራህመት የግመል ስጋ፣ ሰርኬ ሰርኬ የግመል ስጋ፣ አብዱልፈታህ የግመል ስጋ መብላት። እሺ ማሻ አላህ የግመል ስጋ መብላት ያላችሁ ትክክል ናችሁ። የግመል ስጋ ብቻ ያላችሁ ትክክል አይደለም። የግመል ስጋ ምን ይሁን ይጠበስ ወይስ ይቀቀልላችሁ? ስለዚህ የግመል ስጋ መብላት ልክ እንደነ ዱባባ የሱፍ እና እንደነ ከዲጃ ወቤ እንዲሁም እነ ኡሙ መክፊራ የጻፋችሁ፣ ነጃት ረድዋን የጻፋችሁ ትክክል ናችሁ። የግመል ስጋ መብላት ውዱእን ያፈርሳል። መኪያ ፋሳኩ ቡካም እንደዛ ብላለች። እናም ጀዛኩሙላሁ ኸይረን እላለሁ። ወደሚቀጥለው አርዕስት ስተላለፍ ጉስል ወይ ደግሞ ገላን መታጠብ ግዴታ ከሚያደርጉ ነገሮች መካከል አንድ ለየት ያለ የገለጽኩት ነገር አለ። ምንድን ነው እሱ? እስቲ እንደው ሙከራችሁን ልየው። የውዱእ ገላን መታጠብ ግዴታ ከሚያደርጉ ነገሮች መካከል ለየት ያለ የገለጽኩት ነገር አለ። አሁን ኮሜንታችሁ ቀጥ ብሎ እንደሚቆም አልጠራጠርም። እሺ፣ ቅድም ሲሮጥ መያዝ እንኳን ማንበብ እንኳን አቅቶኝ ነበር። አሁን እሺ፣ አራተኛ ጥያቄ ገላን መታጠብ ግዴታ ከሚያደርጉ ነገሮች መካከል ለየት ያለውን ግለጽ። ያላ ያላ፣ ቶሎ በሉ ቶሎ በሉ ቶሎ በሉ ቶሎ በሉ ቶሎ በሉ። ያላ ያላ። እሺ፣ ሩኪ ሀበሻዊት ሀይድ ላይ ሆነ ትላለች። No፣ አራተኛ ብላችሁ መልስ መልሱልኝ። አራተኛ ብላችሁ መልስ መልሱ እንዲገባኝ እንደዛ የትኛውን እየመለሳችሁ እንዳላችሁ። አራተኛ ጥያቄ ገላን መታጠብ ግዴታ ከሚያደርጉ ነገሮች መካከል ለየት ያለውን ግለጽ።
ዘይነብ ብንት ሐሰን ትክክል አይደለም። እሺ፣ አራተኛ ጀናባ ይላል አብዱልፈታህ። እኔ ለየት ያለውን ግለጹ ነው ያልኩት፣ ልብ በሉ። አራተኛ ላይ ስለ ጀናባ አምር እስላም። እሺ፣ አራተኛ ከሚላ ደምሴ ጀናባ። እሺ፣ መዲና መዲና አራተኛ ጀናባ፣ ሸምሲያ ያሲን አራተኛ ጀናባ፣ ነጃት ሮድዋን ጀናባ አራተኛ። እሺ፣ ሙኒራ ጀማል ጀናባ አራተኛ ብላችሁ ካልጻፋችሁ አላነብም እያለሁ። ሙ አብደላ ሚስቱን ጨብጦ ወይንም ስሞ ፈሳሽ ቢወጣ። ማሻአላህ ምርጥ ሙከራዎች አሉ። እሺ፣ ሀዋ ብንት ኢስላም ባል እና ሚስት ግንኙነት ሳደርጉ ነው። እሺ፣ የግብረ ሥጋ ግንኙነት ማድረግ አላህ ከእርሾ ላይ ነው። እሺ፣ ሐሙዚ ነኝ የሪያዱ ዘናጭ። አራራራራራ ሐሙዚ አህለም ብለናል። ይሄ ልዩ ስም ነው። ዛሬ special ያገኘነው ስም ዛሬ ሐሙዚ ነኝ የሪያዱ ዘናጭ የሰፈር። እሺ፣ አራተኛ ጀናባ ምርጥ ጎበዝ፣ ጥሩ ሙከራ ነው ሐሙዚ። ሌይላ ክው አራተኛ ጀናባ። ምርጫ ስጠን። አልሰጥም። ዙሌይካ እንዴ ምንድን ነው ምርጫ? ለምንድን ነው ምርጫ የምሰጠው እንዴ? ምርጫ ለመዳችሁ እዛ የ group ላይ የለመዳችሁትን ምርጫ እዛው የዋትሳፕ group ላይ አድርጉት። እዚህ የምርጫ ቦታ የለም። ሱመያ አባተ የሴትና የወንድ ግንኙነት ትላለች። ረያን አዊ ከድር Hirriba keessaa maniyyiin nama irraa ba'u hayyee bareeda yaalii gootee። ሰኢድ ይመር አንድ ሰው ተኝቶ ከሆነ እንቅልፍ ከወሰደው፣ ልብ በሉ ገላን መታጠብ ግዴታ የሚያደርግ ነው ያልኩት። መዲና ነቢቱሳ jaarsa waliin rafuudha። እሺ፣ አላ ወኪል አራተኛ ጀናባ። ከዲጃ ወቤ በተኛንበት የዘር ፈሳሽ ከፈሰሰ። እሺ፣ የአላህ ባሪያ ጀናባ። እናቴ ወድሻለሁ። ግብረ ስጋ ግንኙነት ከተደረገ በኋላ መታጠብ። መኪያ ፋስቡካ ጀናባ። ፈቲብን ዘይኑ ጀናባ አራተኛ። ራመት ጀናባ። ሉባ ባርገጤ እየተኮራረጃችሁ ነው ያስታውቃል። እሺ ወይ ኩረጃ እውነትሽን ነው ከዲጃ። ዘይነብ አራተኛ ጀናባ። ሁሉም ጀናባ ጠራጠረ ደረድረልን እኮ ጠሃራ ብላለች ነዛት ረድዋን። ሰርኬ አራተኛ፣ ቢላልም እንደዛው፣ ነኢማ ተኪም እንደዛው፣ ኢብሲቱ ኦሮሚያ በህልም ግንኙነት ማድረግ። ማሻአላ ጎበዝ ጎበዞች አሉ። እሺ እንግዲህ የሞከራችሁት ሙከራዎች ሁሉም ቆንጆዎች ናቸው። ነገር ግን ለየት ያሉ ያልኩት ለምሳሌ ባልና ሚስት ግንኙነት ለማድረግ ሲጀምሩ ጫፍና ጫፍ ተነካክቶ ከዛ በኋላ ቢተውት ይሄም የግዴታ ገላን መታጠብ ግዴታ ያደርጋል ብያለሁ። እንዲሁም ደግሞ አንድ ሰው በህልሙ ተኝቶ ለምሳሌ ተኝቶ የግንኙነት ቢያደርግና ጠዋት ሲነሳ አፍስሶ ከሆነ ወይ ደግሞ ፈሶት ከሆነ የላኢላሃ ኢለላህ የዘር ፍሬ የግዴታ በጀናባነት ስለሚቆጠር እንደዛው የግዴታ ገላውን መታጠብ አለበት። ሌላው ልዩ የሆነው ሴት ልጅ የአራስነት ደሟ ከ40 ቀን በፊት ቢቆም የግዴታ ገላዋን ታጥባ በ2 ቀን እንኳን ይቆም በ3 ቀን ይቆም የግዴታ ገላዋን ታጥባ ምን ማድረግ አለባት? ሰላቷንና ጾሟ መጾም አለባት። እነዚህና የመሳሰሉት ለየት ያሉ ነበሩ። ባረከላሁ ፊኩም የጀዛኩሙላሁ ኸይረን። ወደ እናንተ ጥያቄ እተላለፋለሁ። የላህ ጥያቄዎቻችሁን አምጡ። ኪታቡን የሌላችሁ ኪታባችሁን በመዲና፣ በሪያድ፣ በመካ፣ በጣኢፍ፣ በጅዳ፣ በደማም፣ በኩዌት፣ በባህሬን፣ በቤይሩትና በኢትዮጵያ ላይም አዲስ አበባና ወሎ አካባቢ ታገኛላችሁ። የምትፈልጉ መጠለብ ትችላላችሁ፣ መጠየቅ ትችላላችሁ። አብሮ ደግሞ ኮብና ቲሸርት እንዲሁም ምንድን ነው ያለው ጠርሃ አለ የተወሰነ ሊያልቅ ደርሷል እሱም። ስለዚህ ቶሎ ብላችሁ ተሽቀዳደሙ። ራቢያ አራጋው ሰኢድ ምን ትላለች? ጥያቄ ነው ይመስለኛል። ከሽንት ከሰገራ መውጫ ውጭ ያልከው ሁለተኛ ጥያቄ አልገባኝም። ሌላ ጥያቄ period ላይ ስንሆን አንዳንድ የመጥራት ምልክት ሳናይ ለአንድ ቀን ይጠፋና ሙሉ ቀን መልሶ ይመጣል። በዛ ቀን ታጥበን መስገድ አለብን። በጣም ጎበዝ ምርጥ ጥያቄ ነው ራቢያ። ራቢያ ይሄ ያልኩት ሁለት ከሽንትና ከሰገራ መውጫ ውጭ ያልኩት አንዳንድ ሰዎች በበሽታ ምክንያት ቱቦ ያስገቡላቸውና ሽንት በዛ በቱቦ በኩል እንዲወጣ ይደረጋል። ለምሳሌ በሆድ በኩል ቀዳዳ ተደርጎ በዚያ በኩል በቀጥታ እንዲወጣ ይደረጋል። ይሄም ውዱ ያፈርሳል። በዛ በኩል ሰገራ ወይ ደግሞ ሽንት ከወጣ ማለት ነው። ማለትም በፍንጢጣ ወይ ደግሞ በሽንት መሽኛ በኩል ሳይሆን በሌላ በኩል እንዲወጣ ከተደረገ ውዱ እንደሚያፈርስ እንድታውቁ ነው። ሁለተኛው ጥያቄሽ መጥራት ምልክት ማለት ቁሰቱል በይዳ የሚባል ሴቶች የሚያውቁት ነጣ ያለ ፈሳሽ ይመጣቸዋል መጥራት ምልክትን ሲሰጣቸው። ነገር ግን እሱ ነገር ሁሌ አይደለም የሚመጣው፣ አንዳንዴ የሚቀርበት ሁኔታ አለ። በዚህን ጊዜ የሚታወቀው መጥራቷ ሴቷ መጥራቷን ከወር አበባ መጥራቷን የምታውቀው ደም ቀጥ ብሎ ከቆመ ነው። እና ለምሳሌ በጥጥ ብትነካ ወይ ደግሞ በሶፍት ወይ ደግሞ በመንዲል ብልቷን ብትነካ ምንም ነገር አይወጣም፣ ደረቅ ነው። በዚህን ጊዜ የግዴታ ገላዋን ታጥባ ሰላቷን መስገድ ይኖርባታል። እንደዛ ሆኖ ለምሳሌ ዛሬ እንደዛ ውላ ገላዋን ታጠበች። ከዛ በኋላ ነገ ደግሞ ቢመጣ ታቆማለች። ታቆምና በወር አበባነት ትቆጥረውና ከዛ በኋላ ደግሞ እንደገና ሲቆም ገላዋን ታጥባ ሰላቷን ትሰግዳለች ማለት ነው። ባረከላሁ ፊኩም። ግልጽ ነው ኢንሻአላህ። ሚስት አንዱ ውዱ ታጠፋለች። ቅድም አብዱልፈታህ የለህም መሰለኝ ስናገር፣ ሚስት አንድ ሰው ሚስቱን ቢጨብጣት ወይ ደግሞ ቢስማት ፈሳሽ የሆነ ትንሽም ፈሳሽ ይሁን ከብልት ካልወጣ ውዱ አይፈርስም። በመንካት ብቻ ውዱ አይፈርስም። ነገር ግን ፈሳሽ ከወጣ መዝይ ይሁን ሌላ ነገር ከወጣ ውዱ ይፈርሳል። ሸምስያ ንገሯት፣ ኪታብ የት ቁጥር ስጧት። እንድሪስም የት እንዳለህ ተናገር ኪታቡን እንድታገኝ። እሺ ፈቲ ነኝ እምዬን ናፋቂ ጀዛኩሙላሁ ኸይረን ኡስታዝ። ጥያቄ፣ እኔ ሽንት ቤት ሆኜ ልብስ ሳጥብ ወጣ ገባ ስል ደርስ በ earphone አድርጌ እሰማለው፣ ደርስ እሰማለው። አልፎ አልፎ ቁርአን ይኖረዋል። እንዴት ይታያል? አይሆንም፣ እንደዛ አታድርጉ። ያ ቦታ ይኸውላችሁ፣ እቃ ልብስ የሚታጠበው ሽንት ቤት ውስጥ ከሆነ እንዳታደርጉት። ነገር ግን ልብስ ማጠቢያ አሁን በተለይ በአሁኑ ጊዜ ከሽንት ቤት ውጭ ቦታዎች ይዘጋጃሉ ልብስ ለማጠብ ኢትዮጵያ ላይ የሚሆን እዚህ ሀገር እንደዛ አይነት ቦታ ከሆነ ችግር የለውም። ነገር ግን ሽንት ቤት ከሆነ ሽንት ቤት ውስጥ እንዳታዳምጡ። ሽንት ቤት ውስጥ ምንም ነገር በ earphone ም ቢሆን እንዳታዳምጡ። ባረከላሁ ፊኩም። ዘቢባ ብንት ሐሰን፣ ዘቢባ ቁጥር ስጧት፣ የባህሬን ቁጥር ስጧት። ኪታብ የምትፈልጉ ቦታችሁን ግለጹ፣ ይሰጣችኋል ቁጥር። ኡሙ ሰላሀዲን በነገራችን ላይ ስትጠጣ ኡስታዝ ኮብህን ነው። ጀዛኪላሁ ኸይረን ባረከላሁ ፊኩም። ፋይዛ የሱፍ ኡስታዝ፣ አንዲት ሴት ባለቤቷን አታጭስ አታቃም አታጭስ አትቃም፣ ለምን እንደ ገሌ አትሆንም እንደ ጓደኞች አትሆንም ስትለው እንደነሱ ያሉ ጨዋዎችን ማግባት ትችያለሽ ካላት ኒካህ ይወርዳል ወይ? አይ፣ እሱ እንደዛ በሚልበት ሰዓት፣ ፋይዛ የሱፍ እንደዛ በሚልበት ሰዓት ኒካህ ለማፍረስ ወይ ደግሞ ጠላቅ ካሰበበት ጠላቅ ይሆናል። ጠላቅ ካላሰበበት ጠላቅ አይሆንም። እሺ ስትጽፉ እንደዚህ አትጻፉ ሀፍሳ፣ ምክንያቱም እኔ ጋር በስርዓቱ አይወጣም። ረመዳን ሳይደርስ ይሄን ቀን ቀረው ማለት እንዴት ይታያል? ትክክል አይደለም። ምክንያቱም ስንት ቀን እንደቀረው አላሁ አለም። ምክንያቱም ሊጎል ይችላል፣ ሊጨምር ይችላል። ኡሙ መሐመድ ከሪም ኡስታዝ፣ የህፃን ልጅ ብልት መንካት ውዱ ያፈርሳል? ነዓም፣ ብልት ውዱ ያፈርሳል። ሉባባ የሱፍ ኡስታዜ፣ የኔ ጥያቄ አንዳንድ ጊዜ ፈሳሽ ያለምንም ምክንያት ትንሽ ትንሽ በሚፈስበት ጊዜ በቀን ሶስቴም አራቴም ቢሆን የግድ መታጠብ አለብን? No፣ ያ ፈሳሽ የዘር ፍሬ ከሆነ sperm የምንለው ወይ ደግሞ መኒ የምንለው ከሆነ ሶስቴም ይሁን አራቴ የግዴታ መታጠብ ያስፈልጋል። ነገር ግን ይሄ የሚፈሰው ፈሳሽ ተራ ፈሳሽ ሊሆን ይችላል። ተራ ፈሳሽ ከሆነ እስቲንጃ ብቻ ነው፣ እስቲንጃ ብቻ ነው የሚያስፈልገው። ባረከላሁ ፊክ። ሳሊሕ ብን አሊ ኡስታዜ አላህ የጠበቀ ባለበት ቦታ ጀዛኩሙላሁ ኸይር። ግን በቀኝ እጅ ጠጣ፣ ግራ የሸይጣን ነው። ሳሊሕ ቸኩል ነህ፣ ችኩል ነህ። እኔ ይሄ እጅ ይሄ የቀኝ እጄ ነው። በፊት ለፊት ካሜራ ስለምቀርጽ ያው የግራ ይመስላችኋል። እሺ አሚና እና ሌሎቻንም አላህ ኸይሩን ይወፍቃችሁ፣ ከክፉ ይጠብቃችሁ። ሐሰን ሸዋን ግዛው ጥያቄ ኡስታዝ፣ እምሰግድ ሸሃን ሸክኛ ያ ቀን ሸሃን ሸክኛ ያ ቀን ጀናባ ነበር፣ ረስቸው መስጊድ ገባው። አሁን ምን ማድረግ አለብኝ? ረስተህ ከገባ ምንም ችግር የለውም። لا يكلف الله نفسا إلا وسعها። አላህ ስብሓነሁ ወተዓላ እኛ በረሳነው ነገር አላህ አይጠይቀንም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ብለዋል፣ إن الله تجاوز لأمتي الخطأ والنسيان وما حدثت بها نفسها ብለዋል። أو كما قال صلى الله عليه وسلم። በረሳነው ነገር ኢንሻአላህ በስህተት ከሆነ ምንም የለውም። አላህ ኸይሩን ይቅጠም። ሙሐመድ አወል፣ አንዲት ሴት የበሽታ ደም ብታይ እንዴት ይታያል? የበሽታ ደም ከሆነ ውዱ እስቲንጃ እያደረገች ውዱ ታደርጋለች። እሺ፣ ከድጃ ሙሐመድ፣ ብዙ ደም ሲፈስ በሚለው የነስር ደም ብቻ ነው የጅም ሆነ ሌላ ቢደማ የሚለው ብታብራሩልኝ ኡስታዝ። ከድጃ ሙሐመድ፣ ይኸውልሽ ብዙ ደም የሚለው ለምሳሌ እጅ ቢቆስል፣ እግር ቢቆስል ከነስር ውጪ ማለት ነው፣ እና ብዙ ደም ቢፈስ በቁስል ምክንያት እና በሌላ ምክንያት በኦፕሬሽን እና በመሳሰሉት ምክንያት ብዙ ደም ቢፈስ ውዱ ይፈታል። ሐዋ ብንት እስላም፣ ኡስታዝ፣ እኔ ብዙ ጊዜ የወር አበባ ሊመጣ ሲል የሚወት ምልክት አለ እና ምን ሻወር ግዴታ ነው ወይንስ ውዱ ብቻ ነው ይበቃል እንዴ? ከወር አበባ በፊት የሚመጣ ቡኒ ነገርና ወይ ደግሞ ቢጫ ነገር ከወር አበባ በፊት ከሆነ ከምንም አይቆጠርም፣ ኢስቲንጃ ብቻ ይበቃል። ነገር ግን የወር አበባ መጥቶ መጨረሻ ላይ የሚመጣው ቡናማ ወይ ጥቁር ነገር ወይ ቢጫ ነገር ከወር አበባ ስለሚቆጠር እስኪቆም መጠበቅ አለባቸው። አላህ ወኪል ነን። መኪና ላይ ጉዞ ሆነን እንቅልፍ ቢይዘን ውዱ ይፈርሳል ወይ? አዎን፣ እንቅልፍ ቢይዛችሁ ውዱ ይፈርሳል። እሺ። እሺ፣ ከሚላ ደምሴ ሙሐመድ፣ ግን ጥያቄ አለኝ። አንድ ሰው በህልሙ ግንኙነት እንዳደረገ ቢያይ እና ፈሳሽ ባይኖረው ገላ ትጥበት ግድ ነው? ግድ አይደለም። ገላ በህልም ግንኙነት ቢያደርግ አንድ ሰው ነገር ግን ፈሳሽ ካልፈሰሰ፣ ማለትም መኒይ ካልፈሰሰ መታጠብ አያስፈልግም። መታጠብ አያስፈልግም። ሱሱ ከድር፣ አሰላሙ አለይኩም ያ ጀማዓ፣ ከተጀመረ ቆይተሻል በጣም። ባህሬን ቁጥር ስጧት ዘቢባ ብንት ሐሰንን። እሺ፣ ጥያቄ ስትጠይቁ ግን ተጠንቀቁ። እዚህ ግባ የማይባል ጥያቄ አትጠይቁ። እሺ፣ ኡሙ አብደላ፣ ኡስታዝ፣ እኔ ኡሙ አብደላ ያልኩት ወልጄ አይደለም፣ ችግር አለው ወይ? ሁለተኛ ባልና ሚስት ጂማ ካደረጉ በኋላ ገላቸውን ወዲያው ነው መታጠብ ያለባቸው? እሺ፣ እንግዲህ በዚህ ስም ኡሙ አብደላ ብትባይ ምንም ችግር የለውም። ኡሙል ሙእሚኒን አይሻ ረዲየላሁ አንሃ ኡሙ አብደላ ትባል ነበር። ነገር ግን አልወለደችም። ይሄ ችግር እንደሌለው ያሳያል። ሌላው ደግሞ ሁለተኛው ጥያቄ ቢቻል በላጩ ቶሎ መታጠቡ ነው። ገላን ከጀናባ በኋላ በላጩ ቶሎ መታጠቡ ነው። ባረከላሁ ፊኩም። ሳሌሕ ቁጥርህን አስቀምጥ እዚህ ላይ። ይኸውላችሁ ኪታብ የምትፈልጉ እንዴት ታደርጋላችሁ መሰለህ? ቁጥራችሁን አስቀምጡ እና ያላችሁበትን ከተማ፣ ለምሳሌ ሪያድ ብለህ ቁጥርህን አስቀምጥ። እኛ እንደውለን ኪታቡ እንዲደርስ እናደርጋለን። ጅዳ እንደዚህ ቁጥር፣ መካ እንደዚህ ቁጥር ብላችሁ አስቀምጡ፣ ችግር የለውም። እሺ፣ ማን ኳተር የለም እንዴ? ነኢማ ተኪ የሚቀበል ሰው የለም። እዛ አላገኘንም፣ ለመላክ አልቻልንም። ኡስታዝ፣ ሰላት የሚሰግድ አዛን ካለ ወዲያው መስገድ ይችላል ወይስ ኢቃም እስከሚል መጠበቅ ግዴታ? No፣ ሴቶች በተለይ ቤት የምትሰግዱ አዛን ካለ በኋላ ወዲያው ብትሰግዱ ችግር የለውም፣ ችግር የለውም። አብዱልፈታህ ትናንትም ተነግሮሃል። ሶፊ ሰኢድን አነጋግር ጅዳ። ሸምሲያ ቁጥርሽን አስቀምጪ። ኢንሻላህ ሪያድ ቶሎ እንዲደርስሽ እናደርጋለን። መጽሐፍ የምትፈልጉ፣ ይሄም መጽሐፍ የምትፈልጉ ቁጥራችሁን፣ ሞባይል ቁጥራችሁን አስቀምጡ። አማርኛም ኦሮምኛም አለ። ኡሙ ሀይደር ተማም Afaan Oromiffaan illee ni jira kitaabni kun። ይሄ አማርኛ ነው፣ ይሄ ኦሮምኛ ነው። ኪታቡ በሁለቱም ቋንቋ አለ። ይሄ የኦሮምኛው ነው፣ ይሄ ደግሞ የአማርኛ ነው። Lamaanuu jira. Kun Oromiffaadha, Kuni ammoo Amaariffaadha። አማርኛም ኦሮምኛም አለ ኪታቡ አልሐምዱሊላህ። መዲ ሀበሻዊት እስቲንጃ ወደ ቂብላ ዞሮ ማድረግ እየተጠላ ነው፣ በጣም ይጠላል። ፍሳሽ ልብስ ይነጅሳል እንዴ? نعم፣ ከብልት የሚወጣ ከሆነ ይነጅሳል፣ ማጠብ ያስፈልጋል። ሀኒቾ ነጋሽ ኡስታዝ፣ አብራኝ የምትሰራው ክርስቲያን ናት እና ስልክ ለሁለት ነው የምንጠቀመው እና እሷ መዝሙር ታዳምጣለች፣ እኔ እጠቀምበታለሁ። ብቻ ለራስሽን ቢኖርሽ ይመረጣል። ከእሷ ጋር ማዕሲያ እንዳትገቢ፣ የራስሽን አላህ ይርዘቅሽ። እሺ፣ አላህ ከአርሽ በላይ ነው። ኡስታዝ፣ በካልሲ ላይ ስናብስ ካልሲው እስከ ቁርጭምጭሚታችን ድረስ ከሆኖ ከላይ ያለውን የእግራችንን ክፍል በእጃችን ብንነካው ያበስነው ትክክል አይደለም ማለት ነው? ችግር የለው። እስከ ቁርጭምጭሚት ካበስሽና ሌላው በእጅሽ ብትነኪው ምንም ችግር የለው። ዋናው መታበሱ ነው። ነገር ግን እዚህ ጋር ካልሲ ስናበስ የግዴታ ካልሲው ቁርጭምጭሚታችንንም የሸፈነ መሆን አለበት። ቁርጭምጭሚትን የሸፈነ መሆን አለበት። ኡሙ ሰላሀዲን ኡስታዝ፣ ወላሂ ዱዓ አድርጉልኝ፣ ቀልቤ ዝም ብሎ ያስቸግረኛል ቅዥብርብር እያለ፣ አላህ ቀልቤን እንዲሰበስብልኝ አላህም ለምኑልኝ። የኡስታዝንም የምከታተሉ በሙሉ ዱዓ አድርጉላት። አላህ ቀልብሽን ስብስብ ያደርግልሽ፣ ተቅዋ ሰላሁን ይስጣሽ። የውትር ሰላት ከአንድ ረክዓ ጀምሮ እስከ 11 ረክዓ ከዛም በላይ ቢሰገድ ምንም ችግር የለውም። ሀያት ሄለን፣ እኔ የምጠይቅ ሙስሊም እና ክርስቲያን መግባት ይቻላል? ሴት ልጅ ክርስቲያን ወንድ ማግባት ሐራም ነው፣ አይፈቀድላትም። እሺ፣ ፎዚ ምን ሰኢድ፣ በምጾምበት ሰዓት እጄን ቆረጠኝ፣ በጣም ብዙ ደም ፈሰሰኝ፣ ይፈታል ወይስ አይፈታም? ጾም አይፈታም። ውዱ ይፈታል እንጂ ጾም አይፈሳም። ደም መፍሰስ ጾምን አይፈታም። ቆስሎ አንድ ሰው ቢነስረው ወይ ደግሞ እጁ ቢቆስል ወይ እግሩ ቢቆስል ጾምን አያበላሽም። የሚያበላሸው ውዱ ብቻ ነው፣ ውዱ ብቻ ነው። ሐሰን አህመድ፣ እሻ እየተሰገደ አንተ መቅሪብ መስሎ መቅሪብ ብለህ እየሰገድክ ግን ከሶላት መሃል የሚያሰገደው እሻ መሆኑን ካወቀ ባለበት መቀጠል ወይስ no? እንደዛው በመግሪብ ትቀጥላለህ። ሐሰን አህመድ፣ በመግሪብ ነው የምትቀጥለው። ያ አንተ መግሪብ መስገድና ኢማሙ ኢሻ መስገዱ ምንም ችግር የለው። በንያ መለያየታችሁ ምንም ችግር የለውም። በኢሻ እና በመግሪብ ብትለያዩ ምንም ችግር የለውም። በሰላት መቀጠል አለብህ። ነገር ግን የምትሰግደው ሶስት ረካ ብቻ ነው። ሉባባ ዩሱፍ፣ ኡስታዝ፣ በ group ቁርአን ስለምቀራ ሀይድ ላይ ስንሆን አንድ ሳምንት ከማቋረጥ ብዬ ጓንት እየለበስኩኝ ቁርአኑን ሳልነካ እቀራለሁ። ችግር የለውም። ጥሩ ነው ያደረግሽው። ችግር የለውም። ኡስታዝ፣ ባል ሚስቱን በእጁ ቢነካት ውዱ ይጠፋል? አያጠፋም። አላህ ከአርሽ በላይ ነው። አያጠፋም። ነገር ግን የሆነ ነገር ከፈሰሰ ነው ውዱ የሚፈርሰው። ሙሐመድ አወል፣ ሚስቴን ያለምንም ግንኙነት ብነካት ውዱ ያፈርሳል? አያፈርስም። ማለት ብትጨብጣት ብትስማት ውዱ አያፈርስም፣ የሆነ ነገር ከብልት እስካልወጣ ድረስ። ሰሚራ የወግድዋ፣ ኧረ ኡስታዝ አታድርቁት፣ የሁሉ ጥያቄ በአንድ ጊዜ ተመሳሳይ የሆነ ችግር የለው። ያው የቻልኩትን ያህል መልስና አቆማለሁ። ኦ ጊዜ ሄዷል ለካ፣ لا إله إلا الله። እሺ፣ ሁለት ጥያቄ መልስና አቆማለሁ። ሱሱ ከድር፣ بالله عليك يا ኡስታዝ መልስልኝ። ከዚህ 3 ቀን መጠየቄ ነው። ጥያቄ ከፊሎቼ ኡምራ እናስደርግሽ ያሉኝ ነው። እኔ ግን አይበቃም አልኳቸው። አትሂጂ ያለ ማሕረም ብለናል፣ መልሰናል። ይህም መልስ ሴት ልጅ ያለ ማሕረም ጉዞ መጓዝ አይፈቀድላትም። ነገር ግን መካ ውስጥ ከሆነ ምንም ችግር የለውም። የመካ ነዋሪ ያለ ማሕረም ሄዳ ኡምራ ብታደርግ ምንም ችግር የለውም። ተግባብተናል ኢንሻአላህ። እሺ ኡስታዝ፣ አንድ ጥያቄ ያለኝ፣ ሶላት ስሰግድ ሀማሙ ፊት ለፊት ነው፣ ቤቴ ጠባብ ነው። ይሄ እንዴት ይታያል? የሆነ ግርዶሽ አድርጊ ከፊት ለፊትሽ፣ ከፊት ለፊት ሳልህ፣ ይቅርታ፣ ከፊት ለፊትህ የሆነ ነገር አስቀምጥ። የሆነ ግርዶ ነገር ከፊት ለፊት አስቀምጥ፣ ስገድ፣ ምንም ችግር የለውም። እሺ፣ ለዛሬ እንግዲህ በዚህ ይበቃናል። ማሻአላህ ብዙ ጥያቄዎች አሉ፣ ግን ማዳረስ አልቻልኩም። በጣም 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 ይቅርታ ጠይቃለሁ። አላህ ስብሐነሁ ወተዓላ እንደገና በሌላ ፕሮግራም እንደገና ያገናኘን። ኪታቡን የምትፈልጉ ቁጥር ተሰጥቷችኋል። በተለያዩ ከተማዎች ኪታቡን እንዲደርሳችሁ አነጋግሩን። ኢንሻአላህ ኪታቡ ቶሎ እንዲደርሳችሁ እናደርጋለን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ እንደገና በሰላም በደስታ በጤና የምንገናኝ አላህ ስብሓነሁ ወተዓላ ያደርግልን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን ያ አላህ። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። ዱዓ አድርጉ። አላህ በኸይር ይሰብስበን። መጽሐፍ ፈላጊዎች ቁጥራችሁን አስቀምጡ። ኢንሻአላህ comment ላይ እንደገና comment ኡን check አድርገን እንመልስላችኋል፣ ወይ ደግሞ በ Messenger ላኩ። አላህ ስብሓነሁ ወተዓላ በኸይር በሰላም በደስታ በጤና ያገናኘን። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ እንደገና warri afaan Oromiffaa dubbattan ኢንሻአላህ sagantaan keenya kana booda Oromiffaan itti deebina. Wayita san wal haa arginu. Nu obsaatii sagantaa san irratti xiqqoo jedhee daqiiqaa yoo guddate daqiiqaa 5 booda ni deebi'a, walitti dachaana jechuu ኢንሻአላህ። ኢንሻአላህ የዛሬው ፕሮግራማችን የዛሬ ደርሳችን በዚህ ያበቃል። አላህ ስብሓነሁ ወተዓላ እንደገና በሰላም በጤና ያገናኘን። በኦሮምኛ ከዚህ በኋላ ከትንሽ ደቂቃዎች በኋላ በኦሮምኛ እንደገና እንመለሳለን። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።